ሰላም ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ በሽፈራው ሞሪንጋ ወይም ደግሞ እኛ ሀገር በሌላ ስሙ የጎመን ዛፍ ይባላል። በሱ powder እና አብሽ አድርገን የጸጉር ቅባት እንሰራለን። ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልገኝን ነገሮች አዘጋጅቻለሁ። በመጀመሪያ ያው የሽፈራው ወይ የሞሪንጋ powder ኡ ነው። ትንሽ ቆየት ብሏል ከገዛሁት። ለጸጉሬ በማስክ መልኩ እየተጠቀምኩት ነበረ። በጣም ወድጀዋለሁ። ከዛ ደግሞ የአብሽ powder ቤት ውስጥ ፈጭቼ ያዘጋጀሁት አለ። ብዙም ላም አላለም። ካላችሁ powder ኡን፣ ካልሆነ ደግሞ እንደዚህ እንደኔ ፍጭት አድርጋችሁ መጠቀም ትችላላችሁ። አብሹም ምንም ሳይፈጭ እንደዚሁ እንዳለም ደባልቆ ቅባት መስራት ይቻላል። ከዚህ በፊት የሰራሁት ቪዲዮ አለ፣ link ኡን ከታች አስቀምጥላችኋለሁ። አሁን ወደ አሰራሩ እንሄዳለን። እንግዲህ በመጀመሪያ ከሁለቱም ላይ ትልልቁን ሁለት ሁለት ማንኪያ አስገብቼ ከዛ ቅባቶችን እደባልቃለሁ ማለት ነው። እንግዲህ ሞሪንጋ ሀገራችን ላይ በጣም በብዛት አለ። ሞሪንጋ ከሚበቅልባቸው ከዓለማችን ሀገሮች አንዱ ኢትዮጵያ ናት እና በቀላሉ ማግኘት ትችላላችሁ። አብሽም ይገኛል። ስለዚህ easy የሆነ ለጸጉራችን ጠቃሚ የሆነ ቅባት ነው የምንሰራው። አሁን ሁለቱንም ካስገባው በኋላ ወደ ቅባቶቼ እሄዳለሁ። እዚህ ጋር በእቃ የተቀነሰ olive oil አዘጋጅቻለሁ። በጣም ትልቅ ጀሪካን ስለሆነ እንደዚህ ቀንሼ ነው የማስቀምጠው። የሚያስፈልገኝን ያህል አስገባለሁ። ቅባት ስትጠቀሙ ግዴታ እዚህ ጋር ያያችሁት መሆን የለበትም። ያላችሁ ለጸጉራችሁ የሚስማማ፣ ጸጉር ከጸጉር ይለያያል፣ የጸጉራችን አይነትም ይለያያል። ስለዚህ ለእናንተ የሚስማማችሁን ቅባት መደባለቅ ትችላላችሁ። ዋናው እዚህ ጋር point ኡ የሞሪንጋና የአብሹን ቅባት ማውጣት ነው የፈለግኩት። ከዛ ቀጥዬ ደግሞ castor oil አስገባለሁ። እንግዲህ ለዛሬ የምደባልቀው እነዚህ ሁለቱን ቅባት ብቻ ነው። በጣም ብዙ ነገር መደባለቅ አልፈለኩም፣ ግን እናንተ ከፈለጋችሁ ኮኮናት፣ የተለያዩ አይነት ቅባቶች ደባልቃችሁ መስራት ትችላላችሁ። አሁን እንደዚህ ከደባለቅን በኋላ በማንኪያ ሁሉ ነገር powder ኡ እንዲደባለቅ አድርገን ማዳረስ አለብን ማለት ነው። እንግዲህ ይህንን ቅባት የምንሰራው በዋናነት ጸጉራችን እንዲሆንልን የምንፈልገውን ነገር፣ ለምሳሌ መርዘም እንላለን። እንግዲህ ከመርዘም መጀመሪያ የጸጉር ጤናው ሲስተካከል ነው የሚያድግልን። የሚነቃቀል፣ የሚበጣጠስ የቆዳ ወይ የፎሮፎር ችግር ካለባችሁ፣ ጸጉሬ አላድግም ይላሉ ብዙ ሰው፣ ጸጉሬ አያድግም ቆሟል እዛው ምናምን ነገር ይላሉ። እና መጀመሪያ scalp ነው። Scalp ኣችን treat ካረግነው፣ ማሳጅ ስናደርገው በዚህ ቅባት ወይም በተለያዩ የጸጉር ማሳደጊያ ቅባቶች አሉ፣ የጸጉር ማሳደጊያ method ኦች አሉ። በእነሱ የ scalp ኣችንን ጤንነት ስንጠብቅ፣ ለ scalp ኣችን የሚያስፈልገውን ነገር ስንሰጠው then ማደግ ይጀምራል። ከዛም አልፎ ደግሞ ጫፍ ጫፉ ላይ አላስፈላጊ የሆኑ ነገሮችን ማስወገድ አለብን። Like ጸጉራችን ጫፍ ጫፉ መንታ ያወጣ ከሆነ መንታውን ቆርጠን ማውጣት አለብን። ብቻ ለጸጉራችን የሚያስፈልገውን ነገር በየሳምንቱ መስጠት አለብን እና እኛ የሆነ ነገር ካላረግን እሱም አይስተካከልም። አሁን በደንብ አርጌ ደባልቄዋለሁ እንዳያችሁት። ከዛ ክድን አርጌ በጨርቅ ሸፍኜው ወደ ጨለማ ቦታ ላይ ከ24 ሰዓት እስከ 72 ሰዓት ባለው ጊዜ ውስጥ ማቆየት ትችላላችሁ። ወዲያውኑም ቅባቱን የምትፈልጉት ከሆነ እንደዚህ ደባልቃችሁ ሙቅ ውሃ ውስጥ፣ በጣም ያልፈላ ወይ ደግሞ ሳይፈላ ትንሽ ሞቅ ያለ ቅባት ውስጥ ማቆየት፣ ከዛ በኋላ አጥልላችሁ መጠቀም ትችላላችሁ። እኔ ግን ቆንጆ ሆኖ ቅባቱን ሞሪንጋውን በደንብ እንዲይዝልኝ ስለፈለግኩኝ ለ3 ቀን ነው ማቆየው። እንደዚህ ሽፍን አድርጌ ለ3 ቀን ጨለማ ቦታ ላይ አስቀምጠዋለሁ። ተመልሼ እመጣለሁ። ቅባቴ ከ3 ቀን በኋላ እንግዲህ ይሄንን ይመስላል። በጣም ቆንጆ ሆኖ ይዟል። Color ኡም ተቀይሯል።
መጀመሪያ ላይ ሳዳርሰው ካያችሁ ወፍራምነት ባህሪ ነበረው። እሱም በ castor oil ኡ ምክንያት ነው። Castor oil normally በጣም ትንሽ ወፈር ያለ ቅባት ነው እና ይህንን ቅባት በሶስት አይነት መንገድ መጠቀም ትችላላችሁ። በመጀመሪያ ቆዳችሁ ላይ ወዲያውኑ ማሳጅ አርጋችሁ ትንሽ አቆይታችሁት መታጠብ ትችላላችሁ። ካልሆነም ደግሞ እንደ ነገ ልትታጠቡ እንደ ዛሬ በደንብ ተቀብታችሁ አዳርሳችሁ ቆዳችሁ ላይ፣ ጸጉራችሁ ላይ በላስቲክ አስራችሁ እንደ overnight ማለት ነው ተኝታችሁበት በነጋታው መታጠብ ትችላላችሁ። ሶስተኛ normally እንደ normal ቅባት ምንም አይነት style ስታደርጉ መጠቀም ትችላላችሁ። ቅባቱ ይህንን ይመስላል። ሽታ ብዙም የለውም፣ አሽትቼዋለሁ። በጣም የገነነ ሽታ የለውም። እኔ እንደዚህም እንደ normal ም ቅባት ነው የምጠቀመው። እናንተ በፈለጋችሁበት መንገድ መጠቀም ትችላላችሁ። ዋናው ለጸጉር በጣም ጠቃሚ፣ በተለይ ደግሞ ቆዳችሁ ላይ በማዳረስ ማሳጅ በማድረግ የጸጉራችሁን እድገት ማፋጠን ትችላላችሁ። የሚነቃቀለው የሚሰባበር ጸጉር ካላችሁ በቃ ለጸጉር በጣም ጠቃሚ የሆነ ቅባት ነው፣ ተጠቀሙ። እንግዲህ ቅባቴን በዛ አድርጌ የሰራሁበት ምክንያት አለኝ። ይሄ የምታዩትን ጸጉሬ ላይ የምቀባው ነው። የተረፈውን ደግሞ በሚቀጥለው ቪዲዮ የጸጉር leave-in እንሰራበታለን። ለክረምትም ሰዓት ለ summer ም ሰዓት ጸጉራችን ድርቅ የሚል ሰው ካለ የሚያለሰልስልን ቆንጆ ከታጠብን በኋላ እንደ leave-in conditioner የምንጠቀመውን የጸጉር ክሬም እንሰራበታለን። በሚቀጥለው ቪዲዮ እስክንገናኝ ድረስ በጣም አመሰግናለሁ አብራችሁኝ ስለቆያችሁ። Like፣ comment፣ share ማድረጋችሁን አትርሱ። ቻው ቻው።